Microsoft Access ላይ የመጀመሪያችሁ የሚሆን ወይም ከዚህ በፊት የተወሰኑ ነገሮችን ብትጠቀሙ እኔ የሰራኋቸው ቪዲዮዎች ላይ ግን አዳዲስ ነገር መማራችሁ የግድ ነው። ምክንያቱ ደግሞ እነዚህን tutorial ኦች ለመስራት የብዙ ዓመት የማስተማር ልምዴን የተጠቀምኩት፣ እንደዚሁም የተለያዩ ፕሮጀክቶች ሰርቼበታለሁ Microsoft Excel ን። ይህ ማለት ከዚህ ትልቅ ሶፍትዌር ውስጥ የትኞቹን ክፍሎች መጀመሪያ ብትማሩ ለስራችሁ እንደዚሁም ለቢዝነሳችሁ ይጠቅማችኋል የሚለውን በቀላሉ እንድለይ ረድቶኛል። ከክፍል 1 ቪዲዮ ጀምሮ Microsoft Excel ን ከመክፈት እስከ conditional formatting Microsoft Excel ን እንዴት መጠቀም እንደምንችል በጣም ቀላል የሚባሉ ቪዲዮዎችን ነው ለመስራት የሞከርኩት። ያላያችሁ ካላችሁ ወደኋላ ተመልሳችሁ ሌሎቹ እንድታዩ እመክራለሁ። ከዚህ በኋላ በሚኖሩ ተከታታይ ክፍሎች ደግሞ ስለ function ኦች፣ ፎርሙላዎች፣ ሪፖርት አሰራሮች እንደዚሁም ደግሞ Excel ላይ ብዙዎች የሚጠይቋቸውን print ን ጨምሮ የተለያዩ ጥያቄዎችን ቀላል በሆነ መንገድ ነው የምናየው። ስለዚህ ቻናሉን subscribe በማድረግ ቤተሰብ መሆን ትችላላችሁ። የ like button ኗን በመጫን ደግሞ ቻናሉን support ማድረግ ትችላላችሁ። ያላችሁት ድሜክስ ኮምፒውተር ላይ ነው። እኔ ደግሞ ዚዙ ድሜክስ ነኝ። Excel ኣችሁ ውስጥ ብዙ መረጃዎች የምታጠራቅሙ ከሆነ፣ ካልሆነም Excel ን ለቢዝነስ የምትጠቀሙና በየቀኑ የምታደርጓቸውን ሽያጮች የምትመዘግቡ ከሆነ Excel ውስጥ ማወቅ ካለባችሁ እውቀቶች ውስጥ ቀዳሚ የሚባለው conditional formatting ነው። Conditional formatting ዋና ተግባሩ ምንድነው? የምትፈልጓቸውን መረጃዎች መስፈርት ትሰጡታላችሁ። ለሰጣችሁት መስፈርት አስፈላጊ የሆነውን ትንታኔ በ color ወይም በቀለም አማካኝነት ይነግራችኋል። ለምሳሌ እዚህ ላይ የአንድ የሞባይል መሸጫ የአንድ ዓመት ሪፖርት ነው ያለው። መጨረሻ ላይ ደግሞ ጠቅላላ ዋጋ ወይም በእያንዳንዱ ቀን የተሸጠው የእቃ አይነት ጠቅላላ ዋጋ ተቀምጧል። ለምሳሌ እዚህ select ካደረግኩት column ውስጥ በጣም ከፍተኛ የተሸጡትን አሳየኝ ሊሆን ይችላል፣ ወይም 10 ምርጥ የሚባሉ ሽያጮችን አሳየኝ ሊሆን ይችላል። ካልሆነ ደግሞ ቀኖች ላይ ስትሄዱ በዚህ ሳምንት የተሸጠውን፣ በዚህ ወር የተሸጠውን ወይም ደግሞ ባለፈው ሳምንት የተሸጠውን ብላችሁ የምትፈልጉትን አይነት መስፈርት በመስጠት በቀለሞች እንዲያሳያችሁ ማድረግ ትችላላችሁ። ይህን የምታገኙት home ላይ conditional formatting እንደምታዩት የተለያዩ አይነት አማራጮች አሉ። Color scale ለምሳሌ data bar ኦች አሉ። እነዚህን መጠቀም ትችላላችሁ። Icon set ኦችም አሉላችሁ። የምትፈልጉት ደግሞ መስፈርቱን ራሳችሁ ማውጣት ከሆነ highlight እና top bottom rule ኦች አሉ። ከዚህ ውጭ ደግሞ advanced መስራት የምትፈልጉ ካላችሁ new rule የሚለውን ከስር በመጫን የራሳችሁን ህግ መፍጠር ትችላላችሁ። ለዛሬው ግን እንደ ጀማሪ ብታውቋቸው ብዙ ትጠቀሙባቸዋላችሁ ብዬ የማስባቸውን የ conditional formatting አይነቶች ባለን ሰዓት አብረን ለማየት እንሞክራለን። የመጀመሪያው ብታውቁት የሚጠቅማችሁ መረጃዎችን በማስገባት format እንዲያደርግላችሁ የምታደርጉበት መንገድ ነው። ይህን ለምሳሌ ጠቅላላ ዋጋ የሚለውን በሙሉ select አደርጋለሁ። ይህን የማደርገው ለምንድን ነው? Conditional formatting ከመስራታችሁ በፊት መጀመሪያ ሴሎቹ ሁሉም select መሆን አለባቸው። በመቀጠል conditional formatting highlight cell rule የሚለው ላይ ገባለሁ። አሁን select ካደረግኩት ውስጥ greater than የሚበልጠውን ነው ማየት የምትፈልጉት ወይስ less than የሚያንሰውን ነው? ማንኛውም መስፈርት ነው መጠቀም የምትፈልጉት ነው የሚላችሁ። ለምሳሌ እኔ የምፈልገው greater than ነው፣ ይበልጣል። ከስንት የሚበልጥ? ከ1000። አጠፋዋለሁ ቁጥሩን፣ ከ1000 ጽፍለታለሁ። ስለዚህ ከ1000 የሚበልጡትን ምን አይነት ቀለም እንዲቀባልህ ነው የምትፈልገው? እዚህ ላይ ቀስቷን በቀኝ በኩል ያለችውን በመጫን የተለያዩ አይነት የ color አማራጮች አሉ። እነሱን በመጫን የምትፈልጉትን መምረጥ ትችላላችሁ። የምትፈልጉት color ከዚህ ውስጥ ከሌለ ደግሞ custom format የሚለው ላይ ከስር በመንካት ከላይ ካሉት አራት tab ኦች ውስጥ fill የሚለው tab ውስጥ የምትፈልጉትን color መምረጥ ትችላላችሁ። ለምሳሌ እኔ የምፈልገው orange ከሆነ orange ን click አደርጋለሁ። በመቀጠል okay። በምታዩት መሰረት ከ1000 በላይ ያሉ ጠቅላላ ዋጋዎችን በዚህ መሰረት ያሳየኛል። ሌላኛው የፈለጋችሁት በጣም ምርጥ 10 የሆኑትን ለምሳሌ እዚህ ላይ ከምታዩት ብዛት ከሚለው ውስጥ select ላደርጋቸው ሁሉንም። ከዚህ ውስጥ 10 ምርጥ የተሸጡትን ከሆነ ማየት የምትፈልጉት select ካደረጋችሁ በኋላ conditional formatting top bottom rule የሚል አለ። እሱ ላይ top 10 items ካላችሁ ምርጥ የሚባሉትን 10 ሽያጮች ያሳያችኋል። ወይም ደግሞ bottom 10 items ካላችሁ ደግሞ በጣም ዝቅተኛ የተሸጡትን 10 item ኦች ወይም 10 ቁጥሮች ያሳያችኋል። እኔ የምፈልገው top 10 items ነው። እናንተ የምትፈልጉት ከ10 በታች ከሆነ ለምሳሌ ወደ ታች ቀስቷን በመንካት 5 ብታደርጉ ምርጥ አምስትን ያሳያችኋል። እኔ ምርጥ 10 ነው የምፈልገው። በመቀጠል አረንጓዴ ነው እንዲቀባቸው የምፈልገው። Okay። በዚህ መሰረት ምርጥ 10 የሚባሉትን ሽያጮች በዚህ መሰረት ያሳያችኋል። ምናልባት መረጃችሁ ውስጥ ደግሞ ቁጥር ካለ ቁጥሮቹንም በምትፈልጉት አይነት መንገድ conditional formatting መስራት ትችላላችሁ። እሱን ለማድረግ ቁጥሮችን select አድርጋለሁ። በመቀጠል conditional formatting highlight cells rule እገባለሁ። Edit occurring የሚል አለ፣ እሱን click አደርጋለሁ። አሁን select ካደረጓቸው ቀኖች ውስጥ የትኞቹ እንዲቀባልኝ እንደምፈልግ እዚህ ላይ click በማድረግ እመርጥለታለሁ። ስለዚህ today የዛሬን፣ የባለፈው ሳምንት፣ የቀጣይ ሳምንት፣ የዛሬ ወር የተለያዩ አይነት ምርጫዎች አሉ። እኔ last week ነው የምለው ወይም ደግሞ የባለፈው ሳምንትን እንዲያሳየኝ ነው የምፈልገው። እንዲቀባልኝ የምፈልገው color ደግሞ እዚህ ላይ መርጥለታለሁ። Yellow ነው። ስለዚህ ቢጫ መርጥና okay እለዋለሁ። አሁን ወደ ታች ትንሽ ዝቅ ብል እንደምታዩት በባለፈው ሳምንት የተሸጡ ሽያጮች እነዚህ ናቸው።
ሌላው እዚህ ላይ ማወቅ ያለባችሁ ምናልባት የሰራችሁት conditional formatting ን የማትፈልጉት ከሆነ ወይም የሰራችሁት ተሳስታችሁ ከሆነ ማጥፋት ትችላላችሁ። እሱን ለማድረግ የምትፈልጉት ለምሳሌ እዚህ ላይ የተሰራውን conditional formatting ከሆነ፣ ማለትም ቀኑ ላይ select አደርገዋለሁ። Conditional formatting፣ clear rules የሚል አለ ከስር፣ እሱ ላይ በመግባት clear rules from selected cell የሚለውን እጫናለሁ። እሱ ማለት አሁን select ያደረጋችሁትን ብቻ ነው የሚያጠፋው። እሱን click በማደርግበት ጊዜ የቀኖቹ ላይ የተሰራው conditional formatting ይጠፋል። የምትፈልጉት ግን ሙሉ sheet ኡ ላይ የተሰሩትን በሙሉ ከሆነ ወይም አምስትም ስድስትም ሰርታችሁ ሁሉንም በአንድ ላይ ማጥፋት ከፈለጋችሁ ግን select ማድረግ አይጠበቅባችሁ። ፈለጋችሁበት ቦታ ላይ ሆናችሁ conditional formatting፣ clear rules፣ በመቀጠል ሁለተኛው ላይ clear rules from entire sheet ትሉታላችሁ። Click ባደርገው ሁሉም የሰሯቸው conditional formatting ኦች በዚህ መሰረት ይጠፋሉ። ከዚህ ውጭ መጠቀም የምትፈልጉት scale ኦችን ወይም ባሮችን ከሆነ ደግሞ select ላደርገው ጠቅላላ ዋጋን conditional formatting፣ data bar click አደርጋለሁ። የተለያዩ አይነት ምርጫዎች አሉ። ከነዚህ ውስጥ የምትፈልጉትን በምታዩት መሰረት መጫን ትችላላችሁ። የምትፈልጉት scale ኦችንም ከሆነ እንደዚሁ የተለያዩ አይነት color scale ኦች አሉ። የምትፈልጉት icon set ኦችን ከሆነ ደግሞ የተለያዩ አይነት icon set ኦች አሉ። ባለ 3፣ ባለ 4። ለምሳሌ ባለ 3 icon set ን ከመረጣችሁ ምንድነው የሚያደርገው? ያላችሁን ቁጥር ይወስድና ከላይ እስከታች ያለውን ለሶስት ያካፍለዋል። ከፍተኛ የሆነውን አረንጓዴ፣ መካከለኛ ያለውን ቢጫ፣ ዝቅተኛ ሽያጭ ያለውን ደግሞ በቀይ ቀለም ያስቀምጥላችኋል። ለምሳሌ ይሄንን click በማድረግ ብመርጠው በምታዩት መሰረት ከፍተኛ ሽያጭ ያለውን ወይም ከ30 ሺህ በላይ ያለውን በምታዩት መሰረት በአረንጓዴ ቀለም ይቀባዋል። ምናልባት የምትፈልጉት እዚህ ላይ ያሉ ቁጥሮች ጠፍተው conditional formatting ኦቹ ብቻ ከሆነ እንዲቀመጡ የፈለጋችሁት select በማድረግ conditional formatting ላይ ትገባላችሁ። በመቀጠል manage rule ነው የምለው። Manage rule የምለው ለምንድን ነው? እዚህ ላይ አንድ conditional formatting መርጫለሁ ወይም icon set ውስጥ ካሉት የመጀመሪያው ማለት ነው። ስለዚህ manage rule ውስጥ ስትገቡ አሁን የመረጣችሁትን conditional formatting በፈለጋችሁት መንገድ መቀየር የሚያስችል setting ነው የሚሰጣችሁ። ስለዚህ manage rule እንደምታዩት እዚህ ላይ ያለው አሁን የመረጥኩት conditional formatting ነው። እሱን click በማድረግ edit አደርገዋለሁ። እዚህ ላይ በጣም ብዙ አይነት setting ኦች ነው ማስተካከል የምትችሉት። ቅድም እንዳልኳችሁ conditional formatting ኦችን advanced በሆነ የ Excel class እንማራቸዋለን። አሁን እንደ introduction ስለሆነ የምንማረው እነዚህን cover አላደርግም። ነገር ግን show icon only የሚለውን click ካደረጋችሁ ምንድን ነው የሚሆነው? ቁጥሮቹ ይጠፉና እዚህ ላይ ያሉት icon ኦች ብቻ ይታያሉ። ስለዚህ show icon only የሚለውን click አድርጌያለሁ። Okay፣ በመጨረሻም okay። በምታዩት መሰረት icon ኦቹ ብቻ ይቀራሉ፣ ቁጥሩ ይጠፋል ማለት ነው። Conditional formatting ላይ ከዚህ የበለጠ በጣም ብዙ ነገር መስራት ትችላላችሁ። ለምሳሌ function ኦችን መጠቀም ትችላላችሁ conditional formatting ላይ። ሌላው ብታውቁት መልካም የሚሆነው ከአንድ ጊዜ በላይ የተደገሙ መረጃዎችን ማየት ብንፈልግ ምንድነው የምናደርገው? ለምሳሌ እዚህ ላይ የተለያዩ አይነት ገዢዎች አሉ። ከነዚህ ገዢዎች ውስጥ ከአንድ ጊዜ በላይ የገዛው ሰው ማን እንደሆነ ማየት ከፈለግን select አደርገዋለሁ። በመቀጠል conditional formatting የመጀመሪያው አማራጭ ላይ duplicate value የሚለው ላይ እገባለሁ። በመቀጠል duplicate የሆኑ value ዎችን ምን ልቀባቸው? ቢጫ የሚለውን መርጣለሁ። በምታዩት መሰረት እዚህ ላይ እየቀባልኝ ያለው ከአንድ ጊዜ በላይ የገዙ ወይም ስማቸው ከአንድ ጊዜ በላይ የተጠቀሱ ሰዎችን ነው። እናንተ የምትፈልጉት ስማቸው ያልተደጋገሙ ሰዎችን ከሆነ duplicate የሚለውን በመንካት unique የሚለውን መምረጥ ትችላላችሁ። በዚህ ጊዜ ደግሞ ስማቸው ያልተደገመ ወይም አንድ ጊዜ ብቻ የገዙ ሰዎችን በቀላሉ ያሳያችኋል። እኔ duplicate ነው የምፈልገው። Okay። ስለዚህ እዚህ ላይ በቢጫ ቀለም የቀባቸው ሰዎች በሙሉ ሁለት ጊዜና ከሁለት ጊዜ በላይ የገዙ ሰዎች ናቸው ማለት ነው። ስለዚህ በዚህ መሰረት conditional formatting ን በደንብ መጠቀም ትችላላችሁ። በዛሬውና conditional formatting ን እንደ introduction ባየንበት ክፍል ግን መሰረታዊ የሆኑ ነገሮችን በደንብ ተምራችኋል ብዬ ተስፋ አደርጋለሁ። በቀጣይ advanced በሆነው የ Excel tutorial ኣችን conditional formatting ን detail በሆነ መንገድ ለማየት እንሞክራለን። በቀጣይ ቪዲዮ Excel ላይ ብታውቁት ይጠቅማችኋል ብዬ የማስበውን ይዤላችሁ እመጣለሁ። የዛሬ ቪዲዮ ግን ይህን ይመስል ነበር። ዚዙ ሜክስ ነበርኩ። Bye bye።